ለላቀና ለአማረ ኢስላማዊ የትዳር ህይወት በግንባር ቀደምትነት ዶክተር ዚኔ ቲዩብና ዘዋሴር ተመራጭነት አለው።
እዛው ህንፃ ውስጥ ነው የጠለፍካት። የጠለፈችን የጠለፍካት ተጠላለፋችሁ፣ ወደቃችሁ።
ተጠላለፍን። ስለዚህ ከ800 600 ብር ለእናቴ ይሄዳል። አላህ የሚወደው ሰው ማለት ነው። የሰርጉ ጣጣ አይበዛበትም። የጀነት ሰው ኮምፒውተር ሽያጭ ቦታ አገኘሁኝ። እዛ 9 ወር ቆየሁ። ከ9 ወር በኋላ ነው እንግዲህ ጋብቻ የመጣ።
እዛው ህንፃ ውስጥ ነው የጠለፍካት። የጠለፈችን የጠለፍካት ተጠላለፋችሁ፣ ወደቃችሁ።
እንግዲህ ተጠላለፍን።
እዚሁ ላይ ነው እንግዲህ ያስታውሳለሁ። ያኔ ማዘር ነበሩ የሚያስቸግሩ ሁለት ዳር፣ አላህ ያቆያቸው። አሁንም ጎንደር ናቸው ያሉት። እንግዲህ ማሻአላህ ጥሩ ባለ አቅም still now ቤተሰብን በመርዳት ደረጃ ጥሩ ትጉ ልጅ ነህ። አላህ ያግዝህ፣ እሳቸውንም አላህ ያቆይልህ። ትልቅ ቁም ነገርም ከዚህ ይበልጥም የሚያው አላህ ያድርጋቸው። እንግዲህ በዚህ አይነት መልኩ እኔም ትነግረኝ ነበረ፣ አግቦ አግባ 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 ይሉ ነበረ። አንተ ባለ ሳንቲም ትንሽም ሰርተህ ትልክላቸው ነበር አይደል? ያንን ስለሚያውቁ የተመቸህ ነው ይመስላቸው። እስኪ ከዛስ ሁኔታዎቹ ያለመረዳዳት ነገር አለ?
እስካሁን ድረስ ምን ላይ እንዳለኝ አታውቅም እሷ። ከዛ ጊዜ ጀምሮ ደልቶኝ እንዳለ ምናምን በቃ ያንን ሁሉ ችግር አልነገርኳትም እኔ፣ ምክንያቱም መናገር አልፈልግም። ለማንም ተናግሬ አላውቅም። ታውቃለህ አንተ እዛ መርከዝ ስንመላለስ ስራ እንደምሰራና ያው ብዙ ጥሩ ነገር እንደማገኝ ነው ልጆች የሚያውቁት።
ያው ለብሰህም ምን ብለህም ትመጣለህ። ራስህን ሻወርህን ወስደህ ምናምን ቅብት ብትልህ እንደ አዲስ ሰው ስለምትመጣ ሰው እንትን ላይ እንትን ማለት መገንዘብ አይችልም እና
ይሄ ነው አሁን አልሐምዱሊላህ ረብል ዓለሚን ያለው ሁኔታ። ከዛ ሁሉ ችግር ወተን
እስኪ ማለት ሀያትን ባለቤትህን ኤጀንሲ ቤት ነው የምትሰራው?
Travel agent ነው የምትሰራው።
Agent ውስጥ ነው። ከእህቶቿ ጋር ነበር ያኔ የምትሰራው። ከእህቶቿ ጋር ነበር
የምትሰራው። Sharing ናቸው፣ አብረው ነበር የሚሰሩት።
ያ በነበረበት ሰዓት ላይ እንደው
በነገራችን ላይ እኔ አይደለም ያወቅኳት፣ ሰው ነው ያስተዋወቀኝ።
አዎ።
ካሊድ።
ካሊድ ነው።
እሱ ነው።
ውስጡ ላይ ትንሽ ስለነበርኩበት ነው።
እነሱ ገፉኝ ደግሞ ገብተዋል። ያኔ ፍላጎቱ ባይኖረኝም ምን ትሰራለህ አሁን በቃ ሰዓቱ ደርሷል፣ የጋብቻ ሰዓት ደርሷል። በቃ አንተ
ወጣት ልጅ ነህ ያስፈልጋል።
እኔ እፈልግልሃለሁ 18 ዓመት ምናምን ምናምን እያሉ ብዙ ነገር እንትን አለኝ። እሱና የእሱ ጓደኛ አለ እዛ፣ ማን ነበር የሚባለው? እንትና መስጊድ ያሰግዳል፣ ኢማም ነው።
24።
መስጊድ አዎ።
24 መስጊድ።
ማን ነው የሚባለው?
ወላሂ እኔም ስሙን
እሱ በቃ እሱ ጋር አብረው በቃ ብዙ ነገር ሞሉኝ እዛ ቢሮ ውስጥ አስገብተው ከዛ አሻልኳቸው። አቅም እንደሌለኝ አውቃለሁ፣ ማስተዳደር እንደማልችል አውቃለሁ። ግን ከዛም በኩል ጫና አለ፣ በሌላም በኩል ጫና አለ። በሶስተኛ እነሱ ተጫኑኝ።
በዛ ሰዓት ስትሰራ የማዘር ጫና አለ፣ የእነሱ ጫና አለ። እንደገና ደግሞ ሁኔታዎቹ እንደ አዲስ ይጋብዙሃል እና እኔም ነበርኩኝ ያለው በሂደት ውስጥ ላይ በይበልጥ እነሱ የተጫኑ ቢሆኑም እንደ መልካም ሴራው ላይ ነበርኩ እና በዚህ አይነት ሁኔታ ላይ ኮምፒውተር ቤቱ ጋር ምንድን ነበር የስራ ድርሻ?
ኮምፒውተር ቤቱ የስራ ድርሻ አንዳንድ ጊዜ መጫን፣ ፕሮግራም መጫን፣ እንደገና ኮምፒውተሮችን ማውረድ መጫን፣
መኪና ላይ።
ውስጥ ሆነን ደግሞ ያው
በ tip የሚሰጥህ ነበር ያኔ?
No።
ዝም ብሎ ደሞዝ ብቻ ነው።
እኔ ምናልባት ተሸክሜ የሚሄድ ከሆነ ይሰጡኛል።
ከዛ የገዙ ሰዎች የምጭንላቸው
የገዙ ሰዎች ማለት ነው። አንዳንድ ጊዜ ያኔ እኮ ታስታውስ ከሆነ እናንተንም ቶሎ እያልን አብረን እንጭን ነበር እኮ፣ እናንተ ጋርም እየመጣን አብረን እንጭን ነበር።
ኮምፒውተሩም ምኑም የሌላውንም ፈርኒቸርን ቤትም የትኛውንም
እናንተ ጋር ፈርኒቸር ቤቱ ጋር እየመጣን እና እየጠራችሁኝ አብረን እንጭን ነበረ። የዛ አይነት ካልሆነ በስተቀር እዛ የማገኘው ነገር የለኝም። በደሞዝ ብቻ።
ደሞዙ በቃ ቋሚ የሆነ ደሞዝ ነው። ምንም ሰራህ ዋልክም ምንም አልክ እነሱ ተራ ሰዎቹ እና የሚያሸክሙት ከሰጡህ ብቻ ነው።
በዛ እንደዛ።
ስንት ነበር ደሞዙ?
ደሞዙ በጣም ብዙ ነበረ። 800 ብር ነበር።
አጂብ ሱብሃነላህ አጂብ። እንግዲህ ስለዚህ እንደዚህ አይነት ስራ እየሰራህ ነው። አንድ ህንፃ አንተ አንደኛ ፎቅ ላይ ነህ፣ እኛ ሁለተኛ ፎቅ ላይ ነን። ከኛ ጎን ነው ያለችው የሰዓቱ እጮኛ የአሁኗ ባለቤት እና በዛ ሰዓት ላይ ጉዳዩ ላይ ይህን ስራ ታውቅ ነበር እሷ?
No፣ አታውቅም። እኔም አላውቅም፣ እሷ እንደሆነችም አላውቅም።
ታያት ነበር ግን?
ረካዓተይን ስሰግድ ጧት ጧት መስገጃ አቀበላቸው ነበር እነሱ ጋር።
Okay ማሻአላህ። በዚህ አጋጣሚ ሰላተ ዱሃ እንዳውራና ስለ ሰላተ ዱሃ ላውራ። ድሮ እዛ መርከዝ በነበርንበት ሰዓት ላይ እንዲሁ ሰላት ዱሃ እሰግድ ነበር ልበል፣ ግን በጣም ፍቅሩ ያደረብኝ በአንተ አማካኝ ነው ልበልህ። በዚህ አጋጣሚ ሰላት ዱሃ ማቋረጥ ከባድ ነው፣ አይቻልም። አንዴ ጣዕሙንም ካገኘኸው በጣም ትልቅ ነገር አለው። ስለ ሰላት ዱሃ በትልቁ ፕሮግራም እንደምሰራላችሁ ተስፋ አድርጋለሁ። እና ያኔ በችግር ሰዓት ሆነህ እንኳን አስፓልትም ላይ ጥግም ላይ መስጂድ ላይ ራሱ ስራ አቋርጠህ መጥተህ እንደመሰግድ አስታውስ ነበር። አሁን ላይ ምን አይነት ደረጃ እንዳለ ያህል አላውቅም ማለት ነው። እና ሰላት ዱሃ ትልቅ ተጽዕኖ ፈጥረህብኛል ለማለት ፈልጌ ነው። በዚህ አጋጣሚ شكرا لك። ምንድነው በዛ ሰዓትም ትሰግድ ነበረ። ስለዚህ ሰጃዳ ከእሷ ተወስድ ነበር፣ እነሱ ጋር
መስገጃ እንዴ ከእነሱ ጋር ወስዳለሁ። መቅሱድ ነው ማለት የሚባለው ረዥሙ ከእነሱ ፊት ለፊት የነበረው እነሱ ጋር መወስዳለሁ። ከተመቼ ደግሞ ከታች እሰግዳለሁ። ያው ብቻ ከታች ሰው ካልመጣ ዝግ ከሆነ ላይ ወጥቼ እቀበላለሁ።
ካርቶንም ላይ ይሰገዳል።
በቃ ባገኘሁት እሰግዳለሁ። በዛ maybe በደንብ አድርጌ እንኳን መልኳን አይቻት አላውቅም። እንደምታውቀው እዛ ወልዲያ በነበርንበት ሰዓትም በብዛት ሴቶችን አልቀርብም እኔ።
እንደዛ ይባል ነበር። Phobia ያለብህ እንደ ትሸሻለህ ይባላል።
አዎ እንትን ነው እየፈራሁ ነው። እኔ ሌላ ነገር አይደለም፣ ጥላቻ አይደለም። በእርግጥ የምጠላባቸው መንገዶች አሉ። እነዛ ግን ከሁሉም ላይ አይደሉም ያሉት። እኔ ግን እየፈራሁ ነው።
እስኪ ሴቶች ትንሽ ከምጠላበት ባህሪ።
ምን አለ መሰለህ፣ እንደነገርኩ ብዙ ስራ ሰርቻለሁ። ያልሰራኋቸውን ስራዎች ቆጥሬ ብነግርህ ይሻለኛል የሰራሁትን።
Okay።
እና ከዛ መካከል reception እሰራ ነበር።
የምን reception?
Reception ማለት መኝታ ቤት ይሄ ቁጭ ብዬ እንትን እሰጥ ነበር።
ያልጋ okay።
ጥበቃ አለ፣ አልጋ ያስይዛቸዋል።
ወልዲያ ላይ ነው እሱ።
እኔ ቁልፍ እሰጣለሁ። ያው እና በዛ ሰዓት የማያቸው ነገሮች በጣም ወጣ ያሉ ነገሮች ነበሩ። ሚስጥሮች በጣም ያሉ።
በጎ ብለህ የምታስባቸው ሰዎች ላይ፣ ጥሩ የቤት ልጅ ምናምን ብለህ የምታስበው የምታውቀው ሰው ላይ።
እንደውም አንዴ ታስታውስ ከሆነ እኮ መድረሰተ ሰላም ላይ ብዙ ፕሮግራም ነበር፣ ታስታውስ ከሆነ አንተም ራስህ ነበርክበት።
ውድድር ላይ።
እኔም በግጥም እሳተፍ ነበር እኔ።
በግጥም ትሳተፍ ነበር።
እና ልክ እዛ የሚማሩትን ልጆች ፌስቡክ ላይ የሆነ ነገር ጽፌ ብዙ ትችት መጥቶብኛል። እንዴት እንደዚህ ሄደናል ምናምን ምናምን እያሉ፣ አብዛኞቹ ደግሞ ምን አይተህ ነው ምናምን የሚል እንትን ጽፈዋል አስተያየት። ልክ ያን የጻፉት ደግሞ ያየሁት ነገር ነው። ከዛ በኋላ ነው ጥላቻ ያደረብኝ በነዛ ልጆች፣ ሌላው ላይ አይደለም።
ሌላው ላይ already ሌላው ላይ እንደፈለገ ነው።
ፍራቻ ነው፣ ሌሎቹ ፍራቻ ነው። የማውቃቸውን ግን በዛ ጠላኋቸው እና የማየው ነገር መጥፎ ነገር ስለሆነ።
ድንገት የሚያውቁ ሰዎች መጥተው ፊት ለፊት ላይ ትገጣጠማለህ፣ ይደነግጣሉ።
አዎ ብዙ ነገር አለ፣ ብዙ ነገር።
ከባድ ነው። እስኪ ኢንሻአላህ እሺ፣ መልካም።
ማውጣቱም ከብዶኝ ነው መናገሩ ከበደኝ።
አብሽር እንዳለ ይሁን እና ስለዚህ አንተ በዚህ አይነት መልኩ ወደ ጉዳዩ መጣህና ከእሷ ጋራ የመጀመሪያ ጊዜ የት ተገናኛችሁ? እንዴት አስተዋወቋችሁ? ካሊድ እንዴት እንድትገናኙ ተደረገ?
የግንኙነቱ ጉዳይ መጀመሪያ ቢሮ እሱ ቤት ቢሮ ነው ቁጭ በላለኝና እኔ አላወኩም እንዳያት ፈልጎ ነው እሱ። ቁጭ በላለኝና እሷን ጠራት።
እሷን ነግሯታል ማለት ነው።
I don't know እንጃ አልጠየኳትም። እዛ
እስቲ ነው አታውቅም? እሺ።
የሆነ ነገር ጻፊልኝ አለና ይዟት መጣ። መጣች፣ ቁጭ አለችና ኮምፒውተር የያዘች keyboard ላይ ቁጭ አለችና keyboard እየነካካች ትቶ ወጣ። እሱ ሲወጣ እኔም ወጣሁ።
ፈራ። እሺ።
የት ነው ሊፍቱ ላይ ነበር ቆሞ የነበረው። ሂጅ እነሱ ጋር ተጨመርኩኝ፣ ተደበለቅኩ። እሪ አለብኝ፣ ጮኸብኝ። ለአንተ ብዬ እኮ እንደዚህ ማለት አልገባም አልኩት። ከዛ ወጥቼ ወደ ቤት ሄድኩ። ከዛ በሌላ ቀን እሱ ራሱ አነጋገረ።
አንተን?
እሷና እኔ።
እሷን ሁለታችሁ።
እንዲህ አይነት ቦታ ቁጭ በሉና ተነጋገሩ እርስ በርሳችሁ ተባለ። እዚህ ወደ ማን ነው?
ፒያሳ።
ወደ ፒያሳ ወደ በኒ ፊት ለፊት ከሊፋ ህንፃ ዝቅ ብሎ የሆነ ጁስ ቤት አለ። እዛ አካባቢ ተቀጣጠርን፣ ሄድን፣ ቁጭ አልን፣ ጁሳችን ጠጥተን አንድ ወሬ ሳናወራ ወደ ቤታችን ሄድን።
ጭራሽ ለጁስ ብቻ ነው የተጠራራችሁት?
የጁስ ከፍዬ ወጣሁ።
ከፈልክ አንተ cash አደረከው። ማሻአላህ። እሺ፣ ከዛ በኋላ next day ስትገናኝ?
Next የት ነው ተነጋገርን። ሰዎች ይዘን እኔም ያጎቴ ልጅ አለ፣ እሷም ወንድሟና የአጎቷ ልጅ በአንድ ላይ ሆኖ እዛ ጉርድ ሾላ እንትኑ ጋር ጉርድ ሾላ ሰገን ህንፃ ምናምን።
ሰገን ህንፃ ነው።
እዛ የሆነች ካፌ አለች። እዛ ካፌ ላይ ቁጭ ብለን ተነጋገርን ሰፊው።
በጣም ሰፊ ፕሮግራም ይዘን።
ለምሳሌ አሁን የመጀመሪያ የዛኔ ተዋውቃችሁ የነበረው ስለ ስራ ሂደት አነሱ።
እያንዳንዱ ነገር ነገርኳቸው። ምንም የለኝም አልኳቸው።
ምንም የለኝም።
ደሞዜ፣ እናቴ እንደምረዳ፣ በብሔር ዙሪያ ያላትን አመለካከት እያንዳንዱ እንደምታውቀኝ ግልጽ እናገራለሁ። እንደዚህ ይሆናል ካልኩኝ ይሆናል ነው፣ አይሆንም ካልኩኝ አይሆንም ነው። ያለው ነገር ጠየቅኳት። ምንም ችግር የለም አለች።
እሷ ቤተሰቦቿም ተስማሙ። እሷ በብሔር ምንድን ነበረች?
እሷ ትግሬ ናት።
ጎንደሬ ነህ፣ ቅርብ ናቸዋ።
ያው ባይስማሙ።
አላህ ያስማማችን ኢንሻአላህ። በዚህ አጋጣሚ እንግዲህ ሙስሊም መሆን ብቻ በቂ ነው። ሰው መሆን ብቻ ሰው መሆን ብቻ በቂ ነው።
እኔም እሱን ነው የፈለኩት። እሱን ጠየቅኳት። ችግር የለውም አለች። እዛ ተነጋገርን። ያለውን ደሞዜን ጉዳይ ወደፊት አላህ ካመጣ እንትን ተነጋገርን። አልሐምዱሊላህ ረብል ዓለሚን ያው ጋብቻ ተፈጸመ። ልክ ጋብቻ ተፈጸመ በ2 ሳምንቱ ነው።
አረ እንደው ከዛ በፊት እናስታውስ እንጂ አሁን አንተ በዛ አይነት መልኩ ሂደቶች እንደው ዘለልከው ብዬ ነው። ሂደቶች በዛ አይነት የስራ ደረጃ ነው ያለው። 800 ብር ነው፣ ህይወት ነው። ስለ ህይወትና ስለ አስተምህሮት ነው። እነሱ ያለባቸውን እህቶቻችንንም ደካማ ጎን ያለበትንም ህይወት ለማንሳት ስለተፈለገ ነው። ትልቁ ነገር እዚህ ላይ መነሳት ያለበት እንደውም እንዲህ ነው። ዙዋ ሰይድም የሚሰራው ትልቁ focus የሚያደርገው በትዳር ህይወት ውስጥ ላይ ከመጠያየቅ እስከ ስራ፣ እስከ አቅም፣ እስከ ዲን፣ እስከ አኗኗር፣ እስከ ቤተሰብ ሁኔታ፣ እስከ ብሔር ያለው ጉዳይ ነው። ትልቁ ስራ እዚህ ላይ ነው ሚናው ብዬ ስለማስብ ነው። እና በዛ ሰዓት አንተ 800 ብር ደመወዝተኛ ሁነህ ከዛ ላይ ትራንስፖርት ትሄድበታለህ፣ ትመጣበታለህ፣ ምሳም ትበላለህ።
ትራንስፖርቱን ተውና እኔ ለእናቴ የምልከው ይበዛል።
ለእናትህ ትልካለህ።
በጣም ብዙ ብር ነው። ከዛ ላይ አንድ ሶስተኛ ለእኔ ሩቧ ነው የሚደርሰኝ። ገብቶሃል? እኔ በዛ ሰዓት የምተዳደረው በብዛት እዚህ ተሸክሜ በማገኘው ነበር ያኔ።
Okay፣ ትራንስፖርቷና ምሳዋን በዛች ትችላታለህ።
ቢያንስ በቀን እስከ 100 ምናምን ብር ድረስ አገኛለሁ። አንዳንድ ጊዜ እስከ 200 የማገኝበት አጋጣሚ አለ። 200 በቀን አገኘሁ ማለት በወር ስታስበው ወደ 6,000 ምናምን ብር ነው። ገብቶሃል?
ያው ተጠራቅሞ ቢመጣ ነው እንጂ አይጠራቀምም።
ቢመጣ ግን እንደምንም ብዬ አጠራቅመዋለሁ። ምክንያቱም አለብኝ ከጀርባ ለእናቴ ግዴታ መላክ አለብኝ። የእናቴ ቤት ኪራይ መከፈል አለበት፣ አስቤዛዋ መሟላት አለበት። አንድም ቀን መቸገር የለባትም። ገብቶሃል?
ስለዚህ በዚህ አይነት መልኩ
ዓላማዬም እሱ ነው። ስለዚህ ይሄኛውን እንትን ምለውን የምሸቅለውን እንደምንም ብዬ አብቃቅቼ አስቀምጣለሁ። ስለዚህ ከ800 600 ብር ለእናቴ ይሄዳል። ወር ሳይሞላ ቢያንስ 300 መላክ አለብኝ ለቡና ለምናምን እንዳይቸግራት ወር ሳይሞላ ማለት ነው። ያ ከኔ የሚተርፈው ከደሞዜ 200 ብር ነው። ይሄን በደንብ አድርጌ ነግሬያታለሁ።
ለባለቤትህ አስረድተሃል ማለት
ነግሬያታለሁ። እሷ ያኔ 1500 ብር ነው ደሞዙ።
1100?
1500።
1500 ብር ነበር ያኔ።
ያኔ አዎ።
ስለዚህ በዚህ አይነት መልኩ even ቤት ተከራይታችሁ በወጡ እኮ ያንተ 800 እና አይ እንደ ምሳሌ ያንተ 800 እና የእሷ 1000 ከምናምን ሊያኖር ሁሉ አይችልም ነበር።
አይችልም።
ስለዚህ ምን ወሰናችሁ?
ቤት እንከራይ ምናምን ብለን እንትን ስንል ቤተሰቡ መከረ መከሩ። ቤት ትርፍ ቤት አለ።
እነሱ ግቢ።
አዎ፣ እነሱ ግቢ ትርፍ ቤት ስላለ እነዚህ ትርፍ ቤቶች ዝም ብለው ከሚቀመጡ እነሱ ይቀመጡበት ተባለ።
እንጂ ሱብሓነላህ አላህ አመቻቸው።
Class ነበረች፣ store ነበረች። Store ን አስለቀቁና ሌላ ቦታ አደረጉት። ከዚያን ቤት ሰጡን። አልሐምዱሊላህ።
የሰርግ ሁኔታስ እንዴት ተዘጋጀ? ማን ከምን አንተ ምን ቢያንስ እነሱ ሊረዱህ አብረው ከጎንህ ሊሆኑ የሚችሉት ሐቁን ስለነገርካቸው ተደስተው ከጎንህ ሊሆኑ የሚችሉት ከጋብቻ በኋላ ባለው ህይወት ነው። ግን በሰርጉ ያለውን ጣጣ ግን መቼም cover የምታደርገው ራስህ ነህ ብላ ያስባሉ እና እሱ ነገር በሰዓቱ 800 ብር ደመወዝተኛ ሆነ ሳለ account ላይ የሰርጉ ቀን ምን ያህል ነበረ? ከዛስ እንዴት ተሳካ የሚለውን ጉዳይ እርግጥ በውስጡ እኔም እንዳለሁ አውቃለሁ። የተወሰነ ነገሮችን የምንችለውን ሁሉ ከጎን ነበር በተለያየ ጉዳይ ማለት ነው። እንደው በገንዘብ ብቻ ማለት አይደለም።
ወላሂ እሱ ነገር ማለት ነው መቼም አላህ አንድ ነገር ሲያግራራልህ ሁሉም ነገር ገር በገር ነው የሚሆነው። አላህ የሚወደው ሰው በዚሁ አጋጣሚ አላህ የሚወደው ሰው ማለት ነው የሰርጉ ጣጣ አይበዛበትም። የጀነት ሰው ይባላል። ይቅርታ አድርጉልኝ፣ ይቅርታ አድርጉልኝና እኔ የራሴ የጀነት ነኝ እያልኩ አይደለም። የጀነት ሰው እንደው ዝባዝንኬ የለበትም፣ ዝም ብሎ በቃ ነው ትርኪ ምርኪ አይበዛበትም ይባላል። ግን እንደዛ ለማለት እኔ የጀነት ነኝ ለማለት ፈልጌ አይደለም። ጥሩ ሰው ለማለት ፈልጌ አይደለም።
አላህ ያድርገንና።
አላህ ያድርገን።
አሚን።
የዛኔ ወላሂ ሁሉም ነገር ገር በገር ነው የሆነው።
ሱብሓነላህ።
ቤት ስወጣ ከዛ ካለሁበት ቤት ስወጣ ሙሽራ አይደለም የምመስለው፣ የቀን ሰራተኛ ነው የምመስለው። ጠዋት ይሄ ደበሎ ምናምን በፌስታል ተሸክሜ ወጣሁኝ።
ከቤት?
አዎ ወጣሁ።
የሰርጉ ቀን ነው።
የሰርጉ ቀን ከሰዓት በኋላ ሙሽራ ልናመጣ ጠዋት ወጣሁኝ። በሸበጥ በምናምን በምናምን ወጥቼ አውቶቡስ ተራ ሄድኩኝ።
እኛ በኒ መስጊድ እንደምንጠብቅህ አስታውሳለሁ።
እየጠበቃችሁ ነበር። እኔና መንሱር አንድ ሚዜ ነበረ፣ ካሊድ አንድ ሚዜ ነበር። ምክንያቱም ከእናንተ ስጠይቅ እምቢ ስላላችሁ ኡስማንን ጠየቅኩት፣ እምቢ አለኝ። ከዛ መንሱር ጋር ሄደን የለበስነው መንሱርና እኔ ለብሰን መተው አነሱ በቤት። ከዛ በኋላ እንግዲህ ሁሉም ነገር እግር በእግር ሆነ። ከዛ በኋላ ያለውን እኔ አላውቀውም።
አብረህ የምትሰራው ሰው እንዳገዘህ አስታውሳለሁ። 800 ብር ወስተኛ ሆነ ኮምፒውተር ቤቱ ጋር መኪና ይዟል መሰለኝ።
መኪና ይዟል። መኪና አዘዘ።
ሶስት መኪና ይዟል።
ጋር አራት።
አራት፣ ከዛ አንድ ማርቸሪስ መኪና ነው። በማርቸሪስ የሄዳችሁት?
በሙሽራ ወገን በሴት ወገን የመጣው።
ማርቸሪሱ አስቡት እንግዲህ በሰዓቱ ማሻአላህ እንግዲህ አላህ ገር ሲያደርገው ምናልባት አሁን ማርቸሪስ ቤንዝ ማርቸሪስ መኪና የሚይዝ ሰው ውስን ሰው ነው በሰርጉ ቀን። የእሱ ግን አላህ ሱብሓነሁ ወተዓላ ነገሮችን ገር አድርጎት ቤንዝ ማርቸሪስ መኪና የሙሽራው መኪና ነበረ። ባለሳሳት 7 እና 8 መኪና።
13።
13 አካባቢ፣ okay፣ ወደ 13 መኪና እንግዲህ አንድ ባለሀብት ማድረግ የሚከብደውን አይነት መንገድ አላህ ግን ነገሮችን አስተካክሎት በዚህ አይነት መልኩ ደምቀን ውለናል። እስኪ እንደውም ቪዲዮ ካለህ ፕሮግራሙን የመራሁትን የነበርኩ ያኔ በጣም ድምቀት ያለው ፕሮግራም ነበር። የድምፅ ችግር ምናምን ሊኖረው ይችላል ብዬ አስባለሁ እንጂ በአንዳንድ ስልኮችን በምናምን ነበረ። እናንተ ጋር ካለ እንደው እንጋብዛችኋለን ብዬ አስባለሁ። ትንሽ ቆይታዎችን የእንትኑን ፕሮግራም እንኳ ቢያንስ የመድረክ እንኳ ፕሮግራሙን ኢንሻአላህ ከአንተም ጋር ካለ እንግዲህ እንሞክራለን ኢንሻአላህ። ከዛ በኋላ እንግዲህ ህይወት ቀጠለ። አሁን ያለህበት ደረጃ ላይ?
ቀጠለ። አልሐምዱሊላህ ረብል ዓለሚን። ከዛ በኋላ በ2 ሳምንቴ ሌላ ስራ ተገኘ። ኮምፒውተር ቤቱን ትቼ ሌላ ስራ ተገኘ።
ከቀን ወደ ቀን የተሻለ ነገር ይገጥምሃል።
ነገር እየመጣ ሄደ። ከዛ ሹፌር ሆንኩኝ።
የምን ሹፌር?
ለጊዜው forklift ነበረ።
Forklift የሚያነሳ እቃ ማንሻ።
እቃ ማንሻ፣ እሱን መስራት ጀመርኩኝ። ልክ ከ5 ወር በኋላ ወደ loader አደገ።
መንጃ ፈቃድ አለህ?
በሰዓቱ አልነበረኝም።
ይህን ስነዳ ዝም ብለህ ነው?
ዝም ብዬ ነው።
ግቢ ውስጥ ምናምን ነው?
ፋብሪካ ነው፣ ፋብሪካ ውስጥ ነው። ከዛ Loader ሲሆን መንጃ ፈቃድ አውጣ ተባልኩኝ።
አንዳንዴ ትወጣለህ።
መንጃ ፈቃድ ለማውጣት ሄድኩኝ። ወረፋ ነው። እየሰራህ ጠብቅ ተባልኩ። እየሰራሁ ጠበቅኩኝ። 4 ዓመት ሰራሁኝ። 4 ዓመት forklift ኡንም loader ኡንም እያቀያየርኩኝ 4 ዓመት ሰራሁኝ። ከ4 ዓመት በኋላ እሱን ለቀኩኝ። አሁን ወደ ቦሌ አካባቢ kitchen cabinet ፋብሪካ ላይ እሰራለሁ።
ተቀጥረህ ትሰራለህ። ማሻአላህ ስራው ጥሩ ነው። ጥሩ እንቅስቃሴ ላይ ነው።
አልሐምዱሊላህ።
እሱን አሁን ምናልባት አላውቅም ለቤተሰቦቻቸው kitchen cabinet ማሰራት የሚፈልጉ ሰዎች ካሉ እድሉንም አንተም ተጠቃሚ ስለምትሆን እስኪ በዚህ አጋጣሚ እንዴት ነው የምትሰሩት? እንዴት ማድረግ ትችላለህ? አሁን አንተን የሚያዝህ ሰው ብታገኝ እንዴት ማድረግ ትችላለህ? ምን ምን ትሰራላችሁ?
ምን አለ መሰለህ፣ አሁን ድርጅቱ shop ከፍቼ እንድሰራ ፈቅዶልኛል፣ እድሉን ሰጥቶኛል። Shop ከፍቼ ስሰራ የ kitchen ዋጋ ለሰውየው እሰጣለሁ። ከዛ በተረፈ ያለውን የኔ ነው።
የቤት ኪራይ ትከፍላለህ?
የቤት ኪራይ እከፍላለሁ።
ትርፍ ካለው አንተ ትወስዳለህ። የተወሰነ ትርፍ ትወስዳለህ።
ትርፉ የኔ ነው በቃ።
ትርፉ ያንተ። ስለዚህ በዚህ መልኩ እድሉን ፈጥሮልሃል።
እድሉን ፈጥሮልኛል፣ እድሉን ሰጥቶኛል።
ስለዚህ አሁን አንተ አብሮህም ሊሰራ የሚችል sharing አቅም አለኝ የሚል ሰውም ከመጣ አብረህ ትሰራለህ።
ኢንሻአላህ።
አሊያም ደግሞ ለቤተሰቦቹ ደግሞ surprise ማድረግ የሚፈልግ kitchen cabinet ወይም የመጥበኽ እቃ መያዣ ቦታ እንትን ከፈለገ ሰው በአንተ መልኩ ማግኘት ይችላል ማለት ነው።
ይቻላል።
ስለዚህ ኢንሻአላህ አንተን ማግኘት የሚፈልግ ሰው ደግሞ ስልክህን አስቀምጥና በዚህ ስራ ማግኘት የሚፈልግ ሰው ካለ ስልክህን አስቀምጥና እኔም እዚህ ጋር ጽፈዋለሁ፣ አንተም screen ላይ ጽፈዋለሁ፣ አስቀምጠዋለሁ። አንተም አንተም ትችላለህ።
በድምፅ መናገር ይችላል። እሺ፣ 0920 18 75 06።
ኸይር እንግዲህ ኢንሻአላህ ሐቢብና እንግዲህ የምታስተላልፈው የመጨረሻ ሀሳብና መልእክት ካለህ ኢንሻአላህ እሱን ታደርግና በአላህ ፍቃድ ኢንስፔክተር ለምን ተባልክ የሚለውን ጉዳይ በሌላ ፕሮግራም እንዲሁም አጫጭር ግጥሞች አሉ፣ ሌላም ይሄ ተሞክሮ አለ፣ በኒቃብና በጅልባብ ጉዳይ የሰራሃቸው አሉ። ምናልባት ዩቲዩብ ላይ ሲወጣ አንድ document ይሆናል አይጠፋም። ሁለተኛ ሰው በደንብ መረዳት ይችላል፣ በቪዲዮ በኦዲዮ ከሚሰማው በቪዲዮ ደግሞ በይበልጥ ጉዳዮችን በደንብ መረዳት ይችላል ብለን ስለምናስብ እዚህ በፊት ዘዋሴ ላይ ለ2 ዓመታት በፊት አካባቢ ነበረ እንደዚህ አይነት ሀሳብ። ስለዚህ እነሱንም ዳግም መተን በኒቃብ የገጠመ ገጠመኝ አለ፣ በጅልባብ የገጠመ ገጠመኝ አለ፣ አስተምረህ የሰደድክበት መንገድ አለ። እነሱንም በአላህ ፍቃድ በሌላ ፕሮግራሞች የምናያቸው ይሆናል ብዬ አስባለሁ። እንደ ምናልባት የምታስተላልፈው መልእክት ካለህ እድሉን ልስጥ ኢንሻአላህ ሀቢብና።
ግን ተቃራኒ እንዳይሆን፣ መቼም ሰው የራሱን ሀሳብ ነው የሚያስተላልፈው። እኔ ጋብቻ በብዛት ለወንዶች፣ በተለይ ለወንዶች ማስተላልፈው እንትን መልእክት ምንድን ነው? ወንዱ ቢችል ማስተዳደር የሚችል መሆን አለበት። ማስተዳደር የሚችል ካልሆነ በጣም ችግር ነው። በጣም ከባድ ህይወት ይሆንበታል። ውስብስብ የሚልበት።
አቅሙን ሳይችል ወደ ትዳር ህይወት ውስጥ መግባቱ።
አሁን የገባሁበት ህይወት ከባድ ነው፣ በጣም ከባድ ነው። መቼም አላህ ረዳኝ፣ አላህ ይረዳዋል። ግን ስበብ ያስፈልጋል። ሁሉም ነገር ያለ ስበብ የሚሆን ነገር የለም። የሚችል ከሆነ ያግባ፣ ባይችል ደግሞ እንግዲህ እየጾመ
ይቻል።
ይቻል ነው።
እንግዲህ ትልቅ የራስ ተሞክሮ ነው የምትነግረን።
በቃ ይሄ ራሴ ተሞክሮ።
ራስን መቻል የመሰለ ነገር የለም።
አዎ፣ ራሱን ሳይችል ማግባቱ በጣም ከባድ ነው። እጅግ በጣም ከባድ ነው፣ ከምገልጸው በላይ ማለት ነው። ይህን የማስተላልፈው። ሴቶች ግን ብሔር ምናምን ምናምን መልክ ምናምን እያሉ እንዳይሸወዱ። ወላሂ መልክ ምንም አይሰራም። መልክ ለምንም አይጠቅም። የእሱ ደረት፣ የእሱ ትከሻ፣ የእሱ ምንም አይሰራም። ወንዱም እንደዛው መልክ እመርጣለሁ ካለ ተሸውዷል። እንግዲህ ይህን ነው የማስተላልፈው።
ቢያንስ ውስጡን የምታስደስተው የተወሰነ አይቷት ደስ የምትለው አይነት መጠነኛ ከሆነ እንጂ የተጋነነ ነገሮችን
ቢሆን አዎ። የተጋነነ ባይሆን ጥሩ ነው።
ሲጀመር ቢሆን ብዙ ጊዜ እኮ ባይዞ አንድ መራጭ ይወርቃል ከመራጭ ነው የሚባል አባባል አለ። ሁለተኛ ደግሞ መራጭ መሆን በጣም ሲበዛ ነገሮችን ቁጭ የሚሉ ሰዎችን አናይም።
ብቻ ሳይሆን ምን አለ መሰለህ፣ በወንዶች መርሐባ እንበል፣ ሴቶች ግን በብዛት እኔ አሁን አሉ ብዙ ሴቶች ይጠይቁኛል፣ ትዳር ፈልግልን ምናምን ይላሉ። አላህ ይስጣቸው። ስትጠይቃቸው መስፈርታቸው በጣም ሰፊ ነው።
ሱብሃነላህ።
የሚያምር መሆን አለበት፣
አኼራ ላይ የሚያገቡ ብቻ ነው ይመስላል፣ ዱንያ ላይ አይገኙም።
የሚያምር መሆን አለበት ትላለች፣ እንዲህ ያለ መሆን አለበት፣ እንደዚህ እንደዚህ፣ በጣም ብዙ ነገር። ያን ከየት ታገኛለህ አንተ?
ሱብሃነክ ናም።
ያም ደግሞ እሷ እንዳለችው ያ ደግሞ እሱ የሚፈልገው መስፈርት አለ። ስለዚህ ሴቶች በብዛት ሴቶች አሁን እህቶቻችን ያው በብዛት ትዳር አልባ እየሆኑ ነው። እነሱ ደግሞ ምርጫ ከመብዛት አንጻር ይመስለኛል። አላሁ አዕለም።
ጀዛከላህ ኸይር ሀቢብና። እንግዲህ በግጥሞችና በኢንስፔክተር መሐመድ ጉዳዮችና በሌሎችም ጉዳይ ዳግም እንደምንገናኝ ተስፋ አድርጋለሁ። የውድ የዶክተር ዜና ቲዩብ አባሎቻችን መሐመድ ቆንጆ መልእክቶችን አስተላልፎልናል። ከኛ ጋር የነበረው ቆይታ ውብ ነው። ታሪኩን እና ተሞክሮን experience ኡን እኛ ጋር መጥቶ ስላካፈለን ቢሯችን ተገኝቶ ማለት ነው ምስጋና ከልብ የላቀ ነው። በእናንተም ስም ማለት ነው። ኢንሻአላህ ብዙ ነገር እንዳገኛችሁበት ተስፋ አድርጋለሁ። አላህ በሌላ ፕሮግራም ያገናኘን። ዶክተር ዜና አብዱልባሲጥ ነበርኩ። ወኢላ ሊቃኢና ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።